በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ወይ ፈተና የሚለውን መርሃ ግብር ክፍል 14 ዛሬ ይዤላችሁ መጥቻለሁ። ፈተና ገጠመኝ እጅግ በጣም ብዙ የተማራችሁበት እየሆነ እንደሆነ እንዲሁም በሁለቱም ዩቲዩቤ እየተከታተላችሁት እንደሆነ ተስፋ አረጋለሁ። Subscribe አድርጉ በላቸው፣ like፣ comment ምናምን እንደዚህ ንገራቸው እያሉኝ ነው። አዲስ ለገቡት ካልሆነ በስተቀር መቼም በአሁኑ ሰዓት የዩቲዩብ ፕሮግራሞችን እየተከታተሉ ደስ ያላቸውን መርሃ ግብር ሲያገኙ subscribe የማያረጉ፣ like እና share የማያረጉ፣ ጥሩ comment የማይጽፉ አሉ ብዬ አልገምትም እና ጭቅጭቅ እንዳይሆን እኔም ሀሳቧን ሰንዘር አድርጌ ብቻ አልፈዋለሁ። ለዛሬ በርዕሱ ላይ እንደተመለከታችሁት ጆሮዋን ደፍኖባት ለዘመናት እንዴት አድርጎ የተለያዩ ሀሳቦችን ሲያመጣባት እንደነበረ የምንማርበት ፈተና የሆነ ገጠመኝ ነው። በብዙ ሚዲያዎች ቦታ ላይ የምትታወቅ ልጅ ነች። በብዙ ቦታ ላይ ሀሳቧን የምትሰነዝር እህት ናት። ከዛም ባለፈ ደግሞ ተጽዕኖ ፈጣሪ ከሚባሉ ቤተሰቦች መካከል ነው የተገኘችው። በዘፈንም በድራማውም አርቲስትነት ደረጃ ውስጥ ያሉ ቤተሰቦች ከእሷ ጋር አብረው አድገዋል። ስለዚህ በተቻላት መጠን ጥንቃቄ የምታደርግባቸው አካሄዶች ነበሩ። የገባትን ያክል እየተፍጨረጨረች ስትኖር የሚያጋጥሟትን ነገሮች ትመዘግባለች በአጀንዳ ላይ። ደስ ካለው ጆሮዋ 2 ወር 3 ወር ይደፈናል። ደስ ካለው ደግሞ 1 ዓመት ይደፈናል። ሲከፈት ደግሞ ክፉ ክፉ የሆኑ ሀሳቦችን እንድትሰማ አድርጎ መጥፎ የሆኑ ሀሳቦችን እንድታዳምጥና ጆሮዋ በተከፈተበት ሰዓት ሊያናግሯት የሚመጡ ሰዎች ቁጣ የተሞላበት በአሽሙር የሚወጓት ወይም ደግሞ ራሷ እንድታጠፋ፣ በተለይ ዋናው የዚህ የገጠመኝ ዋና አቀራረቡ እንዲቀርብ ምክንያት የሆነው ራሷን እንድታጠፋ የሚያደርግ ንግግር ከሰውም ይመጣባታል። የምትመለከተውም ነገር ራሷን እንድታጠፋ ነው የሚያደርጋት። ስለዚህ እህታችን በሕይወቷ ላይ ያጋጠማትን ነገር አጠር አድርጌ እነግራችኋለሁ። ዛሬ አጠር ያሉ 3 ገጠመኞችን ነው የምነግራችሁ። ሶስቱም ገጠመኞች ተመሳሳይ የሆነ ሀሳብና ተመሳሳይ የሆነ ፈተና ነው ያጋጠማቸው። ሰዎቹ ግን የተለያዩ ሰዎች ናቸው። Even በሀገር ደረጃ እንኳን አንድ አዲስ አበባ፣ ሁለቱ ክፍለ ሀገር ናቸው። በአራተኝነት ደረጃ ግን እያብራራሁላችሁ የማስገባቸው ሰዎች አሉ። ማለት ሀሳብ ታሪካቸውን እንደ ማብራሪያ አድርጌ አቀርበዋለሁ። ውጭ ሀገርና የሌላ ሀገር ዜጋ የሆኑ ሰዎች ናቸው። እነሱንም አቀርብላችኋለሁ። ስለዚህ በጽሞና እንድታዳምጡ በእግዚአብሔር ስም አሳስባለሁ። የኔ ገጠመኝ የኔ ሕይወት አስተማሪ ነው ብላችሁ የምታስቡ ሰዎች አጀንዳ ገዝታችሁ ዋና ዋና ሀሳቡን ብቻ በተወሰነ መልኩ ከ5 ከ4 ገጽ ባልበለጠ መልኩ ጻፍ ጻፍ አድርጋችሁ ማስቀመጥ መልመድ አለባችሁ። ለልጆቻችሁም፣ ለቤተሰብ፣ ለእህት፣ ለወንድም እንዲህ አይነት ሕይወት አሳልፌ ነበረ በነበረ መዘጋት አለበት። ታዲያ አሳልፌ ያለው ብቻ ሳይሆን እያሳለፍኩ ነው ሳይሆን አሳልፌ ነበረ። አሁንስ ሲባል አሁንማ ይህን ትምህርት እያዳመጥኩኝ አሁንማ እንዲህ አይነት ነገር እየሰማሁኝ ለቅዱስ ቁርባን በቅቻለሁ የሚል የተጠናቀቀ ሕይወት ሊኖር ይገባል። እና አሳልፌ ነበረ ስትሉ ሁልጊዜ ወደ ምን ይወስዳችኋል? ወደ ተጠናቀቀ፣ ወደ ውሳኔ፣ ወደ ድምዳሜ ያደርሳችኋል ብዬ አስባለሁ። ሰሞኑን በ social media ላይ የሚናፈሱ በጣም ብዙ ነገሮች አሉ። እሱንም እየዳሰስኩላችሁ እንሄዳለን። አብሮ የሚሄድ ስለሆነ ነው። ከዚሁ የፈተና ገጠመኝ ጋር አብሮ የሚሄድ ስለሆነ ነው። ድምፄ አልሰማ ብሏችሁ ድምፅህን ጮክ አድርግልን የምትሉ ሰዎች አላችሁ።
እኔ ከዚህ በላይ ማውራት አልችልም። ከዚህ በላይ ጮክ ካልኩኝ ራሴን በራሴ ላደነቆረው ስለምችል አልችልም ከዚህ በላይ። ስለዚህ በተቻላችሁ መጠን ድምጻችሁን ጨምር የሞባይላችሁን፣ ካልሆነ ደግሞ earphone አድርጋችሁ ማዳመጥ ትችላላችሁ። እሺ፣ ወደ ሁለት ሀሳቦች ነው በአንድ ጊዜ የምገባው። አንደኛ ገጠመኙ ነው። ሁለተኛ ገጠመኙን የማቀርብበት አካሄድ በራሱ ሁለት ሀሳቦችን ይዛችሁ እንድትሄዱ እፈልጋለሁ። ቅድሚያ ይሄን ካልነገርኳችሁ ትንሽ ግራ እንዳትጋቡ ስለምፈልግ ነው። ዋናው ገጠመኙ ስለ እህታችን ጆሮ መደንቆር ነው። ለጆሮዋ መደንቆር ምክንያት የሆነው ግን የአባቷ ጥፊና የእናቷ ስድብ ነው። የአባቷ ጥፊና የእናቷ ስድብ ነው ለዚህ የዳረካት። አባቷ እንደሆንክ ትናገራለችና በዛውም ይህንን ገጠመኝ እየሰማ እንደሆነ ስለምናውቅ አንደኛው part ደግሞ ይሄኛው ነው ማለት ነው። አባትየው አሁን እየሰማኸኝ ነው፣ አንተ ነህ በጥፊ መታሃት ጆሮዋ ችግር የፈጠረበት የሚለውን ያዙትና እየሰማ ስለሆነ እናንተም comment ስትጽፉ ከመናፍስት angle አንጻር መናፍስት እንዴት አድርገው በአባት በእናት በወንድም ወይም በምታውቁት ሰው ላይ በመታችሁ ሰው ላይ ወይም በሚማታ ሰው ላይ ሆኖ መንፈስ እንዴት ሰዎችን እንደሚያጠቃ እንድትረዱ ስለምፈልግ ነው። ጆሮዋ ሳይደነቁር በፊት ጆሮዋ እየሰማ የስጋ ጆሮዋ ማለት ነው። የልቦናዋ ጆሮ ግን ደንቁሮ ነበረ። ይህንን ያደነቆረባት ያው የገዛው አባቷ የዛር መንፈስ ነው። በምን ምክንያት? የገዛ አባቷ ቤት ውስጥ ባዕድ አምልኮ ይፈጽም ነበረ። ቡና የሚያፈላው አምልኮ የሚፈጽመው አባትየው ነው። እናትየዋ ጓዳ ገብታ እንድትቀመጥ ነው የምትፈልገው። የሚስቱን ቀሚስ ከፈለገ፣ ካልፈለገ ደግሞ የልጆቹን ቀሚስ፣ ካልፈለገ ደግሞ የገዛውን ቀሚስ እየለበሰ ቡና አፍልቶ ከጨረሰ በኋላ ነው ወደ ሳሎን መጥተው ቴሌቪዥን ማየት ወደ ዋናው መርሃ ግብራቸው የሚገቡት። እሱ ሳሎን ቁጭ ካለ ወደ ሳሎን የሚመጣ የለም። እሱ መኝታ ክፍል ከገባ ወደ መኝታ ክፍል የሚመጣ የለም። ሚስትም ብትሆን ጫት ቅሞ ቡና አፍልቶ አጓርቶ ካድሞ ጉንጩን በጫት ወጥሮ ተርዚናር የምትሉት ወጥሮት ካልጨረሰ ፈርሾ ካልመጣ ተመልሶ መፈረሽ ማለት ምንድን ነው? ወደ ከጨራረሰ በኋላ ቅሞ ምን ብሎ መጠጥ ቦታ ሄዶ ደግሞ ትንሽ ቀምሶ ደግሞ ይመጣል። እና እንዲህ እንዲህ አይነት ነገሮችን አድርጎ ካልመጣ በስተቀር በፍጹም ማንም ሰው አያናግረውምም አይሰማም። እና ይህን ሕግ ያፈረሰ ሰው ጆሮ ግንዱን ነው የሚመታው ማለት ነው። ይመታል፣ በጣም ነው የሚመታው። እና አይናችሁን ማየት አልፈልግም፣ የሰው ዘር ማየት አልፈልግም ነው የሚለው። ለምን እናንተ ወደ እኔ ክፍል ካልገባችሁ እኔ ክፍል ገብተው ከኔ ጋራ የሚጫወቱ የሚያወሩ ሰዎች ስላሉ እነሱን ብቻ ነው ማውራት የምፈልገው፣ ረብሻም ድምፅም አልፈልግም ስለሚባል ጫት መቃም ከፈለገ በሳምንት ሁለቴ ወይ ሶስቴ ይቅማል። ከፈለገ ወደ ጎረቤት ሄደው እንዲጫወቱ ነው የሚደረገው። እና ከትምህርት ቤት እንደመጣች አባቷ ያለ አልመሰላትም። እናት ከጓሮ ሆና ልብስ እያጠበች ነው። ተንደርድራ ገብታ ልጅቷ በሳሎን ስትከፍት አባትየው በተቀመጠበት ሆኖ በጥፊ መታኝ ነው የምትለው። ከተመታሁ በኋላ ግን ደንግጬ ዞር ብዬ ሳየው ከተቀመጠበትም አልተነሳም፣ ግን መቶኛል ነው የምትለው። አሁን ላይ ሆና ስታስበው በተቀመጠበት ሆኖ የመታት መንፈሱ ነው። ግን እሷ እዛ ጥግናት፣ በሩ እዛ ነው፣ አባቷ ደግሞ እዛ ጥግ ነው ያለው። እና በአባቷ መልክ ቤት ውስጥ አብረውት ሲካድሙ የነበሩት የእናት አባቱ ዛሮች ቤት ውስጥ ተቀምጠው እንደነበረ ያሳያል ጉዳዩ። ሁለተኛ ነገር ደግሞ እጁ ረጅም አይደለም። ማንም ሰው እጁ በር ላይ በተቀመጠበት በር አይዘጋም መቼም፣ ተነስቶ ሄዶ ነው የሚዘጋውና በአባቷ መልክና በአባቷ እጅ አድርጎ ተንደርድሮ ተመዞ መጥቶ በጥፊ የመታት ይኸው የአባቷ የሚካደመው መንፈስ ነው። ለምሳሌ ይህንን ቪዲዮ ተመልከቱት። አሁን የማቀርበውን ቪዲዮ እዩት። በዚህ ቪዲዮ ላይ ሰውየው በመንገድ እየሄደ ነው እና ከኋላው ሌባ መጥቶ ወይም ደግሞ የሚጣላው ሰው ሊሆን ይችላል፣ ሌባም ሊሆን ይችላል። ብቻ ዞሮ ዞሮ መጥቶ ሊያጠቃው ሲሞክር ሰውየው ላይ የሚጠቃው ሰውዬ ላይ ያለው መንፈስ ምን እንደሚያደርግ ተመልከቱት። ምክንያቱም ይሄ በ CCTV ካሜራ ወይም ደግሞ በ security ካሜራ ላይ የሚታዩ ነገሮች ናቸው። እኔ 97% 98% አብዛኞቹ ትክክል ናቸው ብዬ እላለሁ። ከጥቂት ሰዎች በስተቀር ለ prank፣ ለዩቲዩብ፣ ለምናምን ብለው የማይሆኑ ነገሮችን አቀናብረው ሊለቁ ይችላሉ። ግን እኔ አውቀዋለሁ። በካሜራም ጥበብ ስለማቀው፣ ካሜራውንም system ኡንም ስለማቀው፣ security ካሜራንም በደንብ ስለምረዳው፣ ከዛ ጎን ለጎን ደግሞ edit የተደረገና ያልተደረገ በደንብ ስለምለይ እያንዳንዱ ነገር አውቀዋለሁ። እና ተመልከቱት፣ ከሰው ላይ ወጥቶ መንፈስ ለሰውየው አግዞ እንዴት ሰዎች እንደሚያጠቃ። ይሄ ምን አይነት መንፈስ ነው? የግርማ ሞገስ የሚባል መንፈስ አለ። ከጥይት መከላከል የሚባል መንፈስ አለ። ሰው ሊጠቃ ሲል ናና ከኔ ጋር ሆነህ አግዘኝ አሸንፍልኝ ተብሎ ኃይል ሆኖ ደግሞ የሚገባ አለ። እንደ ቦክሰኞች፣ እንደ ወታደሮች፣ እንደ ምናምን፣ እንደ ጦረኞች ሆነው ለማስፈራት ብለው የሚዋረሱት መንፈስ አለ። ከዛ ጋር በተገናኘ በሌላ በኩል ደግሞ ፈረሴ ናት አትንኩብኝ ብለው እንደ ገጠር ክፍለ ሀገር አካባቢ ያሉት ጠንቋዮች ላይ ያለው መንፈስ ጠንቋዮቹ ሲሰደቡ፣ አንድ ባለቃልቻዎች ባለዛሮች ሲነቀፉ የሆነ ነገር ሲሉ ተነስቶ ከላያቸው ላይ መጥቶ እነዛን የነቀፏቸውን ሰዎች መጥቶ እንደሚያጠቃላቸው አይነት ነገር ትመለከታላችሁ ቪዲዮን። ይሄን ያነሳሁላችሁ ዝም ብዬ አይደለም። ምናልባት ከዚህ በኋላ አንዳንድ ቪዲዮዎች እንደዚህ እየነገርኳችሁ እያብራራሁላችሁ ብንሄድ መልካም ነው ብዬ አስባለሁ። ለማስረጃ እንዲሆናችሁ በቪዲዮ የተደገፈ ብዙ ነገሮችን ማቅረብ ስለምችል ማለት ነው። ከተረዳችሁኝ ካወቃችሁ ይሄን አቀርብላችኋለሁ። እና አባትየው ከሰፈር ሰዎች ጋር በሚጣላበት ሰዓት፣ ይሄ ባለታሪካችን ማለት ነው፣ የልጅቷ አባት በሚጣላበት ሰዓት በትክክል እንትን ይላል፣ ይሄ ያሸንፋል። ያሸንፋቸዋል ተብሎ የማይታሰቡ ሰዎችን ራሱ ያሸንፋል። ለምሳሌ መሳሪያ ያላቸው ባለሀብቶች፣ gangster ወይም ደግሞ ተደባዳቢ ጋርዶች የሚባሉ አሉ። እንደዚህ አይነት ይሄ ማፊያዎች፣ የሰፈር ዱርዬዎች ምናምን በጣም ነው የሚፈሩት። ሲመጣ ብቻውን አይደለም ግር ብሎ ነው የሚመጣው ነው የሚሉት። እና ግር ግር ብሎ ስም አውጥተውለታል። ግር ብሎ ነው የሚመጣው፣ አንድ ሰው ብቻውን አይደለም። ሲመጣ በጣም ነው የሚያስፈራው፣ ይጋርዳል፣ መንገዱን ይሸፍነዋል ነው የሚሉት። ግን እንጂ አንረዳው ምን እንደሆነ አይገባንም ይላሉ። እና ይፈሩታል በጣም። ለሽምግልና ተጠርቶ አንድ ጊዜ የማይታረቁ ሰዎችን አስታርቆ ነው የመጣው። ከዛ በኋላ ግን እነዛ ሰዎች ከታረቁ እንግዲህ እሱ ስለሚፈሩት እሺ ብለው ታርቀውታል። በኋላ ላይ ግን ከሳምንት በኋላ ግን አንደኛው አንደኛውን ገደለው ነው የተባለው። ይሄው ሰውዬ ካስታረቃቸው በኋላ። እና ድሮንም እሱ የገባበት ነገር አይጸድቅም። እሱ እንግዲህ አንዳንድ ጊዜ እኔም ምን ያጋጥመናል ስንነጋገር አትክልት አይጸድቅልንም፣ ስኮተኩት ምን ስል ይደርቅብኛል ብለን የምንላቸው ነገሮች አሉ አይደለም። ከዛ አንጻር በልምድ የምንናገራቸው አሉ። ይሄ ሰው ደግሞ በሽምግልና በምንም በምንም በኩል የገባበት ቦታ አይጸድቅም ወይም ደግሞ መጨረሻ አያምርም ይባላል። ግን ይሳካለታል፣ በእንትን በወቅቱ ይሳካለታል። ከሆነ ጊዜ በኋላ ግን ሲፈርስ አጉል አፈራረስ ነው የሚፈርሰው። እና ቪዲዮውን እንደተመለከታችሁት በጣም ብዙ ነገሮችን መረዳት እንችላለን። ሰውየው ግርማ ሞገስ ያስደረገ ሰው ነው። ይሄንን ደግሞ አድርግ ያለው ደብተራ ሰውዬ በሕይወት የለም። ስለዚህ ይሄ ግርማ ሞገስ ካንተ ጋር መቀጠል የሚችለው ጫት ስትቅም፣ ቡና ራስ ስታፈላና መናፍስቶቹን ስትንከባከባቸው ነው ብሎት የዛሬ 10 ዓመት ነግሮት ከ10 ዓመት ጊዜ ጀምሮ እስካሁን ድረስ ሰውየው በሕይወቱ ማንኛውም ነገር አድርጎት የማያውቀውን ነገር እያደረገ ነው። ጫት መቃም፣ ቡና ማፍላት፣ ከቤት አለመውጣት፣ እንደገና ደግሞ ወጥቶ ደግሞ መቃም፣ ማነው መጠጥ መጠጣት፣ ሲመጣ ሚስቱን ማስጨነቅ፣ ህገወጥ በሆነ አይነት ልቅ በሆነ ወሲብ ሚስቱን ማስጨነቅ፣ ኢትዮጵያዊነት ባህል የሌለው ኢትዮጵያዊነት ሃይማኖታዊ ኦርቶዶክሳዊ ወይም ደግሞ በጣም በቃ ጨዋነት ውስጥ አሉ ተብሎ የሚታሰቡ የባልና ሚስቱ እንትኖች አሉ። ያንን ህግ የጣሰ አካሄድ ማንነት ውስጥ ገብቶ ዛሬ ብልሹ ዜጋ እስኪሆን ድረስ ያደረሰው ይሄው መንፈስ ነው። ለምን በጣም ቅሞ ጠጥቶ ነው የሚመጣው፣ ወይም ቅሞ ይሄዳል። መጠጥ ጠጥቶበት ጨምሮበት ሴት አግኝቶ ስሜቱን አስደስቶ ብሎ ይመጣል ተመልሶ። ከዛ ሚስቱ ጋር ደግሞ ይቀጥላል። እና እቺ ልጅ ጆሮ ግንዷን መቷታል ማለት ነው። በአንድ ጊዜ ሁለት ገጠመኝ ነው እየነገርኳችሁ ያለሁት። እና ትሰማ ነበረ። አትሰሚም እንዲ አንቺ ልጅ ብሎ በእርግዳ ስትገባ በሩን በጥፊ መቷታል። ከዛም ጊዜ ጀምሮ ድፍን አለባት። ይሄንን ሲመታኝ በዚህ በኩል በጣም ከባድ የሆነ እሳት ኩሽና ወይም ደግሞ ማዕድ ቤት ቁጭ ብላችሁ በምጣዱ በኩል የሚመጣውን ወላፈን ታውቁታላችሁ አይደለም? እንደዛ የሚያቃጥል ወላፈን በዚህ በኩል ወጣ ነው የምትለው።
በጣም እሳት የሆነ ከዛን ቀን ጀምሮ ሁለቱም ጆሮ የተደፈነ፣ ለአንድ ዓመት ያክል ጆሮዋ ተደፈነ። ልጅቷ የሰባተኛ ክፍል ተማሪ ሆና ነው ይሄ የሆነው። አሁን ትምህርቷን ጨርሳ ትልቅ ልጅ ሆናለች። ግን ከዛን ጊዜ ጀምሮ እስካሁን ድረስ ልጅቷ ለጆሮዋ መፍትሄ ስትፈልግ ክፉ ክፉን ያሰማታል። አንድ ቀን እዚያ ኮርኒስ ላይ አንጠለጥልሻለሁ፣ አንድ ቀን እደፋሻለሁ ሲላት ትሰማለች። ሌላ መልካም ነገር ሲያናግራት እወድሻለሁ ቢላት ወይም ቤት ውስጥ በጣም ስለ እሷ መልካም ነገር ቢያወሩ ግን አትሰማም። ክፉ ክፉን ያሰማታል። ይሄ እገልሻለሁ፣ አንጠለጥልሻለሁ፣ አንቺንማ ቆይታ የሚለውን ነገር የሚያሰማት ደግሞ ራሷን እንድታጠፋ ያደርጋት ነበር። እና እዚህ ቤተሰብ አይፈልጉኝም፣ የሚያወሩት ነገር አይሰማኝም፣ ካወሩም ደግሞ ስለኔ መጥፎ ነገር ነው የሚያወሩት ብላ እንድትደመድም አድርጓታል። አያችሁ፣ ለምን የምትሰማያን ብቻ ነው። ብዙ ነገር ያወራሉ፣ ግን የሚያሰማት መጥፎ መጥፎ ብቻ ነው። በባህሪያችን የሌለብንን ነገር በጸባይ ያመጣናቸው ነገሮች የሉም። በእንደዚህ አይነት አካሄድ ባህሪ ማለት ተፈጥሮ ነው። ጸባይ ደግሞ ከልማድ በኋላ ያመጣናቸው ነገሮች ናቸው። ስለዚህ ይቺ ልጅ በባህሪዋ ደንቆሮ አይደለችም፣ በባህሪዋ ክፉ አይደለችም፣ ቤተሰቦቿም ክፉ አይደሉም። ግን ከጊዜ በኋላ ምን መጣባት? ለብቻዋ መተኛት፣ ምንም ነገር አይሰማትም። ከዛ ከሆነ ጊዜ በኋላ ነው ስትናገር አይሰማም፣ ምንም የምትሉት ነገር አልተሰማኝም አለቻቸው። እንዴት የምናወራው አይሰማሽም አሏት። ጻፉና ጠይቁኝ፣ የምታወሩት ነገር አይገባኝም። ከዛ ጆሮሽ አይሰማም ወይ ደንቆሮ ነሽ ወይ ብሎ ጻፉላት። እና እሷ ግን በድምፅ ነው የምትመልሰው። እና ይኸው የምትመልሽልን እኮ በድምፅ ነው አሏት። ማውራትማ እችላለሁ፣ ሰባተኛ ክፍል ሆኜ ነው የደነቆርኩት፣ ግን እናንተ የምትሉት ነገር ምንም አይሰማኝም እና ጻፉና ንገሩኝ ብላ በጽሁፍ ነበር የሚግባቡት። በጣም የሚገርማችሁ እና እኔ ጆሮ አይሰማም ለካ ንቀት ነው እንዴ እያሉ ንቀት እየመሰላቸው እየመጡ ይመቷታል። ወንድሞቼ አንዳንድ የማማከር አገልግሎት እኔ ጋር ሲመጡም ይሄን ሀሳብ ያጋጠመው ይሄ እንዲህ ነገር ያጋጠመው በስራ ላይ ተጽዕኖ የፈጠረበትም አንድ ወንድሜ በቢሮ መጥቶ እንደዚሁ በጣም በሚያሳዝን መልኩ አውርቶኛል። ትዳሩ ላይ፣ ስራው ላይ፣ ተፈጥሯዊ ማንነቱ ላይ even መኖር እስከሚያስጠላው ድረስ ብዙ ነገሮችን አስቦ አውርተናል። በጣም በሰፊ አውርተናል። እንግዲህ ከጊዜ ወደ ጊዜ ለውጡን ለማየት ቀጠሮ ሰጥቼዋለሁ። ይመጣል። ግን ምንድነው መንፈሱ ከመጀመሪያ ጊዜ ጀምሮ እንዴት አድርጎ ወደ ህይወቱ እንደመጣ ካገናዘበና ካስተዋለ ብቻ ነው መፍትሄ የሚያመጣው እንጂ በሕክምና ብቻ ነው ምድነው ወይም ደግሞ ተአምር የሆነ miracle የሆነ ነገር ካልመጣ አልድንም ብሎ ካሰበ ችግር ውስጥ ይገባል ማለት ነው። ወደ እህታችን ስመጣ በጽሁፍ ያዋሯታል፣ በአፏ ትመልስላቸዋለች። በዚህ መልኩ እየተባለ አባትየው በጣም አዝኖ ልጄን አደነቆርኳት፣ አንተ ከመታኸኝ በኋላ ነው ጆሮ የደነቆረው፣ በዚህ በኩል እንዲህ ሆኜ እንዲህ ሆኜ ስትለው ጊዜ እርግፍ አድርጎ ያን ነገር ተወ። በጣም ደንግጦ ማለት ነው። እርግፍ አድርጎ ተወ እና ብዙ ጥቃት ሁሉ ደርሶበታል። ብዙ ችግር መከራ ደርሶበታል። ይሄ ነገር በማቆሙ ግርማ ሞገስ ሆነውት የነበሩት መናፍስቶች አስደብድበውታል። በሰፈር ጎረምሶች አንተ እስከ መቼ ድረስ ነው በእኛ ላይ እንደዚህ የምትንዘባነንብን? እንዲህ እስከ መቼ ፈርተንህ ምናምን ብለው ትናንትና ንፍጣም ሆነው ትንሽዬ ሆነው ሲልካቸው የነበሩ ሲቆጣቸው ጆሮአቸውን ምዝልግ ሲያደርጋቸው የነበሩ ልጆች አድገው ዛሬ ተሰብስበው የገዛ ልጆቹን የዚች ጆሮዋ የማትሰማዋ ልጅ እህቶች ሲያሽኮረምሙ ወይም የፍቅር ጥያቄ ሲጠይቁ ምናምን ልጆቼን ለምን ትነካላችሁ በሚል ሰበብ ሲያባርራቸው አንፈራም ካሁን በኋላ እንኳን እኛ ልጆችህ ራሳቸው እንኳን በአንተ መሯቸዋል ብለው ደብድበውት ደም በደም ሆኖ ወደ ቤቱ የገባው። ከዛ ሌላ ደብተራ ጋር ሲሄድ እኔ እነዚህን መናፍስቶች ማስተናገድ አልችልም፣ ምክንያቱም አንተ ጋር ያሉት በአንተ ተቆጥተው ነው ኃይልህን፣ ግርማህን፣ መፈራትህን በሙሉ የወሰዱብህ። ስለዚህ ማስመለስ የምትችለው ወደ ነበርክበት ስትመለስ ነው ብለውት በፍጹም አላደርገውም አለ። አላደርገውም፣ ልጄን አደንቁሬያታለሁ። ልጄ እንድትደነቁር አልነበረም እኔ ግርማ ሞገስን ያስተከልኩት፣ ፈሪ ሆኜ እየተደበደብኩ ብኖር ይሻለኛል ብሎ ትውት ያደርገዋል። ግን ወደ እግዚአብሔር ተጠግቶ አይደለም። እግዚአብሔርን ሳይጠጉ ጨሌ መጣል፣ እግዚአብሔርን ሳይጠጉ የተዋረሱትን መንፈስ ለመካድ መሞከር መልሶ እንደገና መደብደብ ነው። ስለዚህ ፍጹም ጭልጥ ያለ መንፈሳዊ መሆን ወይም ደግሞ ቆራጥ መሆን፣ ለመጾም፣ ለመጸለይ፣ ለመስገድ ወሳኝ ሰው መሆን ያስፈልጋል። እና እህታችን ክፉ ክፉ ነው ያሰማታል፣ መጥፎ መጥፎን ትሰማለች። ከሆነ ጊዜ በኋላ ልጅቷ እስቲ ይሄን ትምህርት ይሄን መዝሙር ትስማ ብለው የማንን ትምህርት ያሰሟታል? የመምህር ምህረታብን ሌሎችም የተለያዩ ሰባኪያን ነግረው የነበረ ብቻ እነ መምህር ምህረታብ ብለው በአጠቃላይ ወንድሜን መምህር ምህረታብን እንደጠሩት አስታውሳለሁ። ያሰሟታል እና ለነፍስ የሚሆን ትምህርት ስለሆነ ማዳመጥ አለብሽ ብሎ ጽፏታል። ከዛ ሺ ብላ ከተሰማኝ ችግር የለውም ብላ ስትል የማንቂያ ደውል ምልክት አለው መሰለኝ እና የደውል ድምፅ ስሰማ ጭንቅላቴ ውስጥ ጮኸብኝ፣ ግው ብሎ ነው የጮኸብኝ አለች። እና ጊው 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 የሚለው ነገር ስሰማ በጣም በጣም በቃ ጮህ፣ ወዲያው ነቀልኩት። ምንድን ነው እሱ አልኩኝ አለች። የሚሰማኝ ደውሉ ብቻ ነው። ከዛ ለሰባት ጊዜ ያክል ይሄ ነገር ደጋግሞ ሞከረኝ። ከዛ በኋላ ጆሮዬ ተከፍቶ ስብከት ማዳመጥ ጀመርኩ አለች። ስብከት ስታዳምጥ የተለያዩ ትምህርቶችን ስትሰማ ምን ስትል በመሃል እንግዲህ የቀሲስ ሄኖክ ትምህርት ይገባል እዛ ውስጥ። ቀሲስ ሄኖክ ያስተማሩት የአይነ ጥላ ትምህርት ገብቶ እሱን ስታዳምጥ ምን ስትል ምን ስትል አይነ ጥላ ምናምን ብላ ስትጽፍ የኔ አይነ ጥላ የሚለው ትምህርት በዛው ገባላት ማለት ነው። ከዛ ገጠመኝ ስታዳምጥ ምን ስትል ቀጥታ መደበኛ ተከታታይ ሆነች። ጆሮዋ ተከፈተ ማለት ነው። አሁን እንደ ድሮ ጆሮዋ እንደሚሰማ ግን አልተናገረችም ለማንም። ጆሮ የተከፈተም አላለችም፣ ግን ብቻዋን ታለቅሳለች። Earphone እንደምታደርግ ራሱ እንዲያዩባት አልፈለገችም። ይሰማሻል ሲሏት ጊዜ ትላለች እንዴ። ከዛ በጽሁፍ አድርገው ምን አሉ? ይሰማሻል ብዬ ስጠይቅሽ አይሰማኝም አልሽኝ እና እንዴት ታዲያ ተሰማሽ፣ እንዴት አወቅሽ የምናገረው ሲሏት ጊዜ የአፋችሁን ንቅናቄ አይቼ ከብዙ ልምድ ያገኘሁት ነው ብላ ወዲያው እንግዲህ ሴት ልጅ ለብልሃትና ለዘዴ በጣም ጎበዛለች። ግልብጥ አደረኩታለች። ከየት እንደመጣልኝ አላሰብኩትም አለች። Okay ብለው ትተዋት ሄዱ። ግን ከዚህ በኋላ ምንም አይነት ነገር ቢያወሩኝ ግን ልጅቷ በትክክል እንደማዳመጥ እና ላዳመጥ እንደምችል ተስፋ አድርጋ ነበረ ይሄን ትምህርት የሰጠች ልጅ አለች። እና ግን ደግሞ የእናንተ ትምህርት ጠላት ነች አለች። የእኛ ትምህርት ተመልከቱ እንግዲህ። እና የነ መምህር ምህረተአብን ትምህርት ስትሰጣት በእሷ ቤት የሰባኪያኑን ትምህርት ሰጥታ የእነንትና group የእነንትና group ተብሎ የሰው እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ብላችሁ አትበሉ። ኬፋም ጳውሎስም የጌታ ናቸው። ይሄ ነው ይሄ ነው አይልም። ክርስቶስ ለሁሉም መጥቶ የተሰቀለው እና ብሎ ቅዱስ ጳውሎስ ያስተማረበትን ታሪክ ታውቁታላችሁ። እና ልጅቷ ሁልጊዜ ይችኛዋን ልጅ ታመሰግናለች በልቧ፣ ግን ለቤተሰቦቿ መቼ ልንገራቸው ጆሮዬ እንደሚሰማ እንዴት አድርጌ ልንገራቸው ብላ እያሰበች ባለችበት ቅጽበት ውስጥ ስለ እሷ ሲያወሩ ሰማች። እንደው ይቺ ልጅ በቃ ጆሮዋ እንደዚህ ተደፍኖ ቀረ፣ እንደው ምን ይሻላል፣ ማን ጋር ልውሰዳት ብለው ቤተሰብ ያስባሉና አንድ የባህል ሕክምና አለ፣ እዛ ሄዳ እስቲ ምናምን የሚሏትን እንስማ እንደው ከተነፈሱባት ሲሉ ጊዜ ልጅቷ በጣም ደነገጠች። ሊወስዱኝ ነው ሰምታለች። በገጠመኝ ላይ ደብተራ ምናምን የባህል ሕክምና ምንም የሚለው ነገር በጣም አጥርታ ነው የሰማችው። ምንም ነገር አልቀራትም። በአታ ቤተክርስቲያን መናፈሻ ውስጥ ቁጭ ብላ ገጠመኞችን በሙሉ ጨርሳ አሁን ከእናንተ ጋር እኩል ተከታታይ ሆናለች ማለት ነው። ከስር ከስር እየተከታተለች ጆሮዋ ግን ሰምቷል። ማንም ሰው አያውቅም። እሷና እሷ እግዚአብሔር ብቻ ነው የሚያውቁት። ጠባቂ መላኳና እሷ ብቻ። ማንም ሰው እንዲያውቅ አልፈለገችም። ለምንድን ነበረ ክፉ ክፉን የምታሰማኝ ብላ ትጠይቀዋለች። ከዛ በአንድ አገልጋይ ላይ አድሮ መጥቶ በጣም ነው የሚገርመው፣ አጠገቧ መጥቶ ተቀመጠ። እዛ በአታ ግቢ ውስጥ በጣም የደነገጠችው መጥቶ አጠገቧ ተቀምጦ በቀጥታ ነው ያወራኝ አለች። አገልጋይ ነው ይሄ ነው ይሄ ነው ብዬ አልናገርም፣ እኔ ራሴ በግልጽ ነግራኛለች። ግን ብዙ መናገር አልፈልግም። በአብነት ትምህርት ቤት ሰበብ ብዙ የሚደረግ ነገር ስላለ ነው። እና ይኸውልሽ ጆሮሽ ውስጥ ተቀምጠን በነበርንበት ሰዓት እንደዚህ እኮ የሚያወሩት እንደ ሰው ማለት ነው። ራሱ አገልጋይ መጥቶ ነው። እና ተቀምጠን በነበርንበት ሰዓት ስንሰራ የነበረው ትልቅ ሴራ ነበረ። አንቺን ማጥፋት ብቻ አይደለም፣ ቤተሰቡን በሙሉ እንዳለ በአንቺ ምክንያት ልናጠፋ ነበር ያሰብነው። ግን ተቀደምን እና የሚጠብቅሽ መልአክ ቅዱስ ሩፋኤል ነው። እኛንም ያባረረን ያስወገደን አሁንም በጊዜ ብትሰናበቱ ይሻላል ብሎ የነገረን ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል አንቺ ለሱ ተሰጥተሻል። ያደግሽውም በሱ ኃይል ነው። የተቀማነውም እሱ ለሱ ስለተሰጠሽና የስለት ልጁ ስለሆንሽ ነው ይላታል። ከዛ ይህን ተናግሮ ተነስቶ ሄደ። ደንግጣ እንዲህ አይነት ነገር አለ እንዲህ ብላ ከዚህ በኋላ ነው ልታገኘኝ የፈለገችው። እንዴ ልጁን አላውቀውም፣ እኔ ግን በውስጤ ነው ያወራሁት። በውስጤ ሳወራ በሐሳብ መልክ ለምንድን ነበር ክፉ ክፉን የምታሰሙኝ፣ መጥፎ መጥፎ የምታሰሙኝ ለምንድን ነው ብዬ ስናገር ከርቀት እየመጣ ድምፁ ይሰማኛል። እያወራኝ ነው የመጣው፣ ግን የሚሰማኝ ጆሮዬ ውስጥ ነው። ልጁ ግን ሲናገር እኩል ነው የሚናወራው አለ።
ማለት እኩል ነው የሚያወሩት። እዚህ ውስጥ የሚሰማኝ ድምፅና የልጁ አንደበት እኩል ነው። በስልክ በ earphone የሚያወራኝ ነው የሚመስለኝ አለች። በጣም ደነገጥኩ አለች። እና እኛ ራስሽን እንድታጠፊ ነበረ ክፉ ክፉ የምናሰማሽ፣ በአንቺ ምክንያት ቤተሰብም እንዲያልቅ እሳት እንዲነሳ ያላደረግነው ጥረት የለም። አባትሽም አሁን ልንገለው ተዘጋጅተን ነበረ፣ ተርፎልሻል። ስሙን በስሙ ምክንያት እየጸለይሽ እንደሆነ ስንሰማ ጊዜ በጣም ተናደን ደንግጠን ግን በቃ አልቻልንም። Already እኛም አሁን ወደ ላከን ሰውዬ ወደ ሲኦል ልንገባ ነው። ሰውዬው ሲኦል ነው ያለው እንግዲህ ሞቷል ብያቸዋለሁ። እንደ ሰውየው ወደ ላከን ሰውዬ ወደ ሲኦል ልንገባ ነው እና እኛ አንችልም። በቃ በጨዋ መልክ ነው ያዋራኝ አለች። ምንም አልጮኸ፣ ምንም አላለ፣ ምንም አላለ። ወዲያውኑ ስልክ ስትደውል አላነሳሁትም። Text አድርገችልኝና ማታ 5 ሰዓት ነው ያየሁት። Text መምህር ጆሮዬ አይሰማም ነበር እንዲህ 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 ሆኜ ስትለኝ እና የጻፈችው አሁን ያልኳችሁን የተወሰነ በጣም ረዘም ያለ ጽሁፍ ነውና ደወልኩላት። እኔ ትደውላለህ ብዬ አልጠበቅኩም። አሁን ጸሎቴን አቋርጬ ሰኔ ጎልጎታ አቋርጬ ነው የማናግር ስትለኝ no ጸሎቱን ጨርሽና ደውይልኝ አልኳት። ጨርሳ አወራን። እኔ አላስቻለኝም። ጠዋት ነው ያገኘኋት። እውነትሽን ነው አልኳት። ጆሮዬ ተከፍቷል። ጆሮዬ የተከፈተው ደውል ድምፅ ሰምቼ ነው። የስብከት ላይ ኪው ብሎ የሚጀምረው የደውል ድምፅ ነው ጆሮዬን የከፈተው። ከዛ በኋላ ግን መንፈሶቹ ደግሞ ሊያወሩኝ የቻሉት ምን የሚያሉት የቻሉት ደግሞ የበለጠ ስለ መናፍስቱ ሴራ እያወኩ ሲገባኝ ነው። የእናንተን ትምህርት ማነው ይሄንን ትምህርት እንዳዳምጥ ምክንያት የሆነችኝ እናንተን አትወዳችሁም፣ ሌላ ትምህርት ነው የሰጠችኝ እና ላመሰግናት ግን ፈለግኩኝ እና ምን ይሻላል አለችኝ። እንግዲያውስ እንደዛ ከሆነ መንፈሱ ከተያዘ በኋላ ሁሉ ነገር ትይ አልኳት። ለምን እሷ ራሷ ጸበል ይዛኝ ሄዳ ሁሉ ነገር አትመለከትም? እንደሚያዝ እርግጠኛ ነኝ። መውጣት እንፈልጋለን እያሉ እያዋሩኝ ነው። አሁን እያወሩሽ ነው? አሁን እያወሩኝ ነው። እኔን እንዲያዋሩኝ ማድረግ ትችያለሽ አልኳት። ከፈቀዱ እሺ አለች። ከዛ በጨዋ መልክ ማለት ነው። እኛም መሄድ እንፈልጋለን። ባህሪያችን የጨዋ ባህሪ ነው። እንደ መንፈስ እንደ ሌሎች መናፍስቶች እኛ እንደዚህ መደንፋት፣ መጮህ፣ ምናምን ማጓራት፣ ማናፋት አንወድም እና መሄድ እንፈልጋለን። በቃ peace ይመችህ፣ መሄድ ነው የምንፈልገው ምናምን ብሎ እንደ እንትን ነው የሚያወሩት። በቃ ለካ እስኪቃጠሉ ድረስ ነው ይሄ እንደዚህ ምናምን ቀስ እያሉ እየተለሳለሱ የሚያወሩት። መቁጠሪያ ይዤ ነበረ። የተገናኘነውም እዛው በአታ ግቢ ነው። ማንም እንዲያያት ስለማትፈልግ ማለት ነው። በመቁጠሪያ ዥልጥ ሳረጋት መጣ። ያው ዲያቆን ራሱ የነገረችኝ ራሱ ሆነ። ተንደርድሮ መጣ። ለምን እንደምትመታን አለኝ። እንዴ እኔ እኮ እሷን ነው የመታወት አልኩት። ይሄንን ዱላ ፈርተን እኮ ነው ሌላ ሰው ላይ ሆነን በጨዋ መልክ የምናወራት እና ለምን ትመታናለህ አለኝ። ምንድን ነው የምትሉት አሁን በዚህ ሰዓት እናንተ? እኔ ያን ልጅ አልነካሁትም፣ እዚህ ጋር ነው በመቁጠሪያ የመታሁት እና ወንድሜ እኔ እሷን ነው የመታሁት አውቄ ነው ወንድሜ የማምለው መንፈሶቹ በትክክል እኛ ነን እንዲሉኝ ፈልጌ ነው። ኦዲዮ ሁሉ አለ በድምፅ የሚገርማችሁ። እና አሁንም ስመታት አትምታን ይለኛል እዚህ ጋር ሆኖ። Okay በስላሴ ስም ከልጁ ላይ ተነሱና ልጅቷ ላይ እረፉ አልኳቸው። ከዛ እዚሁ ታሰሩ። ይህንን ዱላ፣ ይህንን መቁጠሪያ፣ ይህንን ኃይል ፈርታችሁ ወደዚህ ልጅ የመጣችሁበትን ምክንያትም ደግሞ ትናገራላችሁ። የምትናገሩት ደግሞ እዚሁ ነው ስላቸው፣ አይ እዚሁ ነው የምናወራው፣ አለዚያ በዚሁ ተያይዘን እንሄዳለን አሉኝ። የምትችሉ ከሆነ ሄዱ፣ እኛ ይህን ዱላ ፈርተን ነው አሉ። ከዛ ልጁ እንዴት እንያዘው? ኤሊ ረግጦ ነው የሄደው። ኤሊ ታውቃላችሁ፣ በአታ ግቢ ውስጥ ኤሊዎች አሉ። ኤሊዋን ረግጧት ነው የሄደው። እንዴት ዘሎ እንደሄደ ከአትክልቱ ላይ በጣም ነው የሚሮጠው። በስመ አብ ወወልድ ወመንፈስ ሰው እንደዚህ አይሮጥም። ንፋስ ነው የሆነብን። ምንድን ነው ምን ወስዶባችሁ ነው? ኧረ ምንም አልወሰድም። ሞባይል ነጥቆ ነው አሉ ዘበኞች። ኧረ አይደለም ዝም ብሎ ነው የሮጠው። እያወራን ነበረ። ከርቀት እኮ የምታደርጉት ነገር እያየን ነበርና ምን ሆኗል ደግሞ የዛ አገልጋይ ነው መሰለኝ፣ እንጃ እኛ አናውቅም። በኋላ ነው ያወቅነው እኛ አገልጋይ መሆኑን ሲነገረን ነው። አይ አገልጋይ ነው አውቀዋለሁ አሉ። እና ምንድን ነው ይሄ ነገር? ይሄ ገረመኝ። እሷ ላይ እንትን እንዳልል እንዳላናገር ምንም አታወራም። በጨዋ መልክ ቀስ ብላ ታወራ ነበር። ወደዛ ሄዶ ነው ለካ ልክ እያወራኋት እያለ ተነስቶ ለካ ልጅቷ ላይ ሄዶ ነው እዛ በልጅ በኩል የሚያወራኝ የነበረው። Okay ወጣ ገባ ማለት የሚፈልግ መንፈስ ነው ማለት ነው። መጾም፣ መጸለይ፣ መስገድ ጀምሪ። አሁን ይሄ መንፈስ በጣም በጨዋ መልክ በ peace በምናምን የሚያወራው ዱላ ፈርቶ በጊዜ ለመሸኘት ፈልጎ ነው። መገረፍ ቢጀምር ብሎ መጮህ ይጀምራል አልኳት። እርግጠኛ ናት አለችኝ። አዎ አልኳት።
ታዲያ አሁን እስከ ዛሬ ድረስ ገጠመኝ ብቻ ነበር የማዳምጠው ወይም ደግሞ ትምህርት ብቻ ነው የምሰማው፣ ምንም ነገር እርምጃ አልወሰድኩም አለችኝ። ታዲያ ለዚህ ነው ልስልስ የሚለው ዱላ አላወቀም ማለት ነው አልኳትና በይ 41 ስገጂና ወደ ቤትሽ ሂጂ እኔም እሄድበታለሁ ብያት ቻው ተባብለን ተለያየን። ከዛ ከጥቂት ሰዓታት በኋላ እንደገና መልሳ ደወለች ነው መምህር መጣ ተመልሶ እኮ ልጁ አለችኝ። ከዛ record አድርጌው እስከምመጣ ድረስ ብዬ እንደገና ካለሁበት ታክሲ ወርጄ ሌላ ኮንትራት ታክሲ ይዤ ተመልሼ እንደገና በአታ ግቢ ውስጥ ገባሁኝ። ከዛ ምንድን ነው አድርጊ የምትላት አልኩት። ከዛ እኛ እኮ ይዘናት የሮጥ ነው እሷ ውስጥ ያለ ነው አይደለን የነበር ነው አይደለንም ማለት አብረዋት የመጡት የሰው የአባቷ ሳይሆኑ ልጁ ራሱ ለካ ልጅቷን ፈልጓታል። ሁልጊዜ እዛ መታ ስትቀመጥ ስላያት ላናግራት አላናግራት፣ አይ ላናግራት ስለፈራሁኝ የሆነ እኔን የሚያደፋፍረኝ ኃይል ይዤ መሄድ አለብኝ ብሎ አስቀድሞ መንፈስ ላይ አስቀምጦባት ከዛ ሲያናግራት እሺ እንድትለው የልቡን ፍርሃት ሊያበርድ ማለት ነው ምናምን ልኮባታል። መስተፋቅር ማለት ነው። ዞሮ ዞሮ ግን መንፈሶቹ መጥተው ጎበኟት እንጂ አልገቡም፣ ምንም ነገር ስላልሰሩ። ምክንያቱም መጥቶ አልጨበጣትም፣ ምንም አላናገራትም። ዝም ብሎ ከርቀት የተላኩ ናቸው። የልጁን ፍላጎት ብቻ አስበው እንትን ያሉ ናቸው። አልገቡም ገና። ከዛ ምን ፈልገህ ነው አልኩት። በቃ ምንም ነገር አልፈለግኩም ምናምን እያለ ባነነ። ራሱ ነቃና ምን እያልክ ምን አልክ አለኝ። ምን ፈልገህ ነው ልጅቷ ጋር ስለው ምን ፈለግክ ወደዛ ጋር ሄጄ እኮ ልሰግድ ነው አለኝ፣ ልጸልይ ነው አለኝ። እሺ ሂድ በቃ ጸልይ አልኩት። እንግዲህ ገብቶኛል፣ የሆነ ተረድቻለሁ። ግን ወደ ጥግ ላይ ሄዶ እዛ ቤተ መንግስቱ አጥር አካባቢ ያለ ጥግ ላይ ሄዶ ቆሞ መጸለይ ጀመረ። እንቆቅልሽ ሆነብኝና ወንድሜ ላወራህ ስትፈቅዳለህ ሰው ጊዜ እሺ ችግር የለውም አለኝ። ልጅቷን ትፈልጋታለህ ስለው ጊዜ በጣም ነው የምወዳት። ታዲያ ለምን የመናፍስትን አሰራር ተጠቀምክ አልኩት። እንዴት አወቅክ አለኝ። ይኸው እኮ አሁን እኮ እየቀባጠርክ ነው፣ ልጅቷም ጋር ያለው አንተም ጋር ያለው ሁሉ ነገር እኮ እየቀባጠርክ ነው። ሁለት ልብ ሆነህ እኮ ነው የመጣህባት እና ሮጠህ እኮ ወጣህ ወደ ውጭ አልኩት። ግቢ ውስጥ ነበርኩኝ። ከዛ ራሴን ደግሞ አስፋልት ዳር ላይ አገኘሁ። ተመልሼ ነው የመጣሁት። አሁን ልጅቷን ላገኛት አስቤ ነበረ። ለምንድን ነው ወደዛ የሄድኩት ብዬ አሰብኩኝ አለ። እና ራሴን ያገኘሁት አስፋልት ዳር ላይ ነው። ግን ግቢ ውስጥ እንደነበርኩ ልጅቷ ፊት ለፊት እንደነበርኩ አስተውሻለሁ አለኝ። ማን የትኛው መሪጌታ ወይም የትኛው ደብተራ ነው ይሄን ነገር የሰጠህ አልኩት። የቱን አለኝ። ኪስ ውስጥ የያዝከውን አልኩት። እኔ በግምት ነው። አይ ኪሴ ውስጥ አይደለም ያዝኩት በብብቴ ውስጥ ነው አለኝ። ግምቴ በከፊል አልተሳካችልኝም። አንዳንድ ጊዜ ኪስ ውስጥ ነው የሚይዙትና እጃቸውን ኪስ ውስጥ አድርገው ይመጡና ወዲያውኑ አውጥተው ጭብጥ ያደርጋሉ። ይሄ ልጅ ደግሞ በወቅቱ ለካ እንደዚህ አይነት ልምድ አለበት። እንዲህ እንዲህ ብሎ ጭብጥ ብሎ የመሄድ ያለ አይደል? ይሄ ሲበርደው አንድ ሰው እንደዚህ ምናምን ቢለው እንደዚህ አይነት ልማድ አለበት። እና እጁን ከብብት ውስጥ አውጥቶ ነው እንትን ያላት ሊጨብጣት የፈለገው። እና ሁልጊዜ እንደዛ ሆኖ ነው የሚመጣው አለችኝ። ከፊት ለፊት መጥቶ ቆሞ ይሄዳል አለች። እና ለምንድን ነው እጅን ብብት ውስጥ ያረከው ስለው ጊዜ ምንም ሊናገር አልቻለም። ልጁ ብዙም ሊያወራኝ አልቻለም። ይቅርታ ወንድሜ ምኗ ነህ አለኝ። እኔ ፍቅረኛዋ ነኝ አልኩት። ነገሩ እንዲቆርጥለት ነው። በቃ ካሁን በኋላ አልመጣባትም አለኝ። በቃ ሂድ አልኩት። ዛሬ ላይ ልጅቷን ለማናገር መንፈስ ካናገረ ነገ ከነገ ወዲያ ደግሞ ብዙ ነገር ነው የሚያመጣባት ብዬ ስላሰብኩኝ ነው ቁርጥ ያለ ውሳኔ የወሰንኩበት። እና ጸበል ቦታ ላይ ግን ለምንድን ነው እጅህን ብብት ውስጥ የምትከተው እየጠየቅኩት፣ ምክንያቱም ልጁ ሊነግረኝ አይችልም፣ በወቅቱ ሄዷል። መንፈሱ ግን ምን አለ? ብብት ማለት የፍቅር ምልክት ነው አለኝ። በመስተፋቅር ስራ ብብት እንግዲህ አንዲት ሴት ስትታቀፍ ብብት ላይ ነው የምትታቀፈውና የብብቱን ጠረን አምጪ ወይም የብብቷን ጠረን አምጣ ተብሎ መስተፋቅር ይደገማል። ብዙ ጊዜ ባል ሚስት ያለው ወንድ ያጠመደች ውሽማም ትሁን ሴተኛ አዳሪም ትሁን ወይም ደግሞ ባል ያላትን ሴት ያጠመደ ጎረምሳ የሰፈርም ይሁን ብቻ ማንኛውም ገንዘብ አላት ብሎ የሚያስብ ሰው ካለ አምጣ ብሎ ደብተራ የሚያዘው የብብትን ጠረን ወይም ካናቴራም ከሆነ ከብብት ነው የሚቆረጠው። አስተውላችሁ ከሆነ ብብት ላይ ያለ ቦታ ላይ ይቆረጣል፣ ተቆርጦ ይመጣል። ላብ የነካው ተብሎ ስለሚታሰብ እና ልጅቷን እንደምንም ብለህ ከኋላ ሄደህ እቅፍ አድርጋት ነበር የሚሉት። ያንን ስለማልችል እጄን ብብቴ ውስጥ አድርጌ ነበር የምጨብጣት ብሎ መንፈሱ ተናገረ። እቀፋት ብሎ እንዳለኝ ከኋላ መጥቼ እቅፍ ባረጋት ደንግጣ ስትነሳ የሚሰማትን ስሜት ስለፈራሁት ነው እጄን ከብብቴ አውጥቼ ልጨብጣት ያሰብኩት። እሱንም ግን አልቻልኩም አለ። ቅዱስ ሩፋኤል የሚሰራውን አያችኋል። የስለት ልጅ ብዙ ጊዜ ያመልጣል። ለታቦት ስጡ። በአሁኑ ዘመን እንደ መላእክት ወይም እንደ ቅዱሳን የክርስትና እናትና አባት ሆኖ የሚያገለግል ሰው ቆራጥ ሆኖ አይገኝም። በእርግጥ ስለ ክርስትና እናትና አባት አስተምሬያለሁ። አዎ ተገቢ ነው። አዎ ለሰው መሰጠት አለበት። አዎ ወዳጅነትን ያጠነክራል። አዎ ግን በፍጹም አሁን የለም። ከባድ ነው።
እንኳን አይደለም የክርስትና ልጁን ቀርቶ የገዛ ልጁን እንኳን የክርስትና ልጁና የገዛ ልጁን ቀርቶ ራሱን እንኳን ከእግዚአብሔር ጋር ያገናኘ ሰው የለም። ንስሐ ለመግባት ስጋው ደግሞ ለመቀበል ቀጠሮ የሚሰጥ ጭራሽ ከቤቱ የሚርቅ እንጂ ንስሐ ልጆቹን አይደለም ራሱን እንኳን የሚያቀርብ የለም። እናቺ ልጅ ጸበል ቦታ ላይ መንፈሱ ተያዘ። ቅዱስ ሩፋኤል ሄዳ መንፈሱን ያዘችው። የአባቷ መንፈስ፣ የእናቷ ዛር፣ የአባቷ ዛር፣ የዚህ ልጅ መስተፋቅር፣ እንደገና ደግሞ ራሷን ልታጠፋ በሞከረችበት ሰዓት እንደ ልክፍት ሆነው የገቡ የልጅነት ቡዳ ምናምን ተጠረቃቅሞ ሁሉም ወደ 20 ምናምን መናፍስቶች ከነ ሰራዊታቸው አጠቃላይ ወደ 6000 ምናምን የሚሆኑ መናፍስቶች ሰራዊቱም ጭምር ማለት ነው። ዋና ዋናዎቹ 6 ምናምን ናቸው። አስቡት። ያንዳንዳቸው አንዳንድ ሺህ ያላቸው። ኡፍ በጣም ነው እንዲያስደሰተችኝ። ከዛ ቤተሰቦቼ እንዲያምኑ መንፈስ ከተያዘልኝ በኋላ አንደበት እንደተከፈተልኝ እንዲያውቁ ፈለኩኝ አለችኝ። መንፈሶቹ የተያዙትና የተሸኙት በጸበል ቢሆንም ጆሮዋ የተከፈተው ግን በደውል መሆኑን ደግሞ መንፈሱም ተናገረ። ጆሮዋን የለቀቅነው ደውል ስትሰማ ነው ስትል ልጅቷ በጣም ደስ አላት። ይችኛዋ እንትኗ ልጅ ትምህርቱን የሰጠቻት ልጅ እና ግን በከፊል ልጅቷ በደንብ ልትረዳት ስላልቻለች ልጅቷ በራሷ ነው እዚህ ደረጃ ላይ የደረሰችው። እነዚህን ትምህርቶች ስታዳምጥ ደግሞ ተያዝን፣ ተዋረድን፣ መምህር ተስፋዬ መጥቶ እንደዚህ እንደዚህ አናግሯት ነበረ ምናምን ብሎ መንፈሱ ሲዘከዝክ ከዛ እኔ ጋር መታ ስለ ራሷ የፍቅረኛ ሁኔታ ሁሉ አውርተናል። ያችኛን የማትወደን የነበረችው ልጅ አውርተን ሁሉ ብዙ ነገር ተነጋግረናል፣ ተጫውተናል። ካሁን በኋላ ትምህርትን ለማዳመጥ እሞክራለሁ። ግን አሁንም ድረስ እናቴ ስለ እናንተ መጥፎ ነገር ስለምትናገር አልተዋጠልኝም። ግን አሁን አሁን ስሰማው ደግሞ እናቴ ለምንድን ነው ስለነ መምህር ተስፋዬ፣ ስለነ መላከ መንክራት፣ ስለ ቀሲስ ሄኖክ፣ ስለ አባ ዮሐንስ፣ ስለ አባ ተስፋ ሚካኤል ምናምን የሚባሉ እንደዚህ እንደዚህ ቦታዎችን ጠቅሳ አትሂጂ ደመደመችው። እነዚህ ቦታ ጠቅሳ ለምን ሲባል ጥሩ አይደሉም፣ ሌላ ትምህርት አዳምጪ የተባለው። በኋላ ላይ ስታጠና ግን እናቷ ራሷ ቤት ውስጥ በጣም ብዙ ችግር ያለባት ነች። Even ዓመት በዓል በሚመጣበት ሰዓት አዲስ ዓመት ሲመጣ ቤት ውስጥ process አላት። እንደ ባህል ነው የሚመስለው። ከፌጦ ጋር በተገናኘ ራሱ ከኑግ ቂጣ ጋር በተገናኘ ብዙ ነገር ቤት ውስጥ process አለና ፈጫሳ በሚደረግበት ሰዓት ከባድ የሆኑ ልማዶች ነበሩ ቤት ውስጥ እና ይሄን ግን አታስተውለውም። እና ምዕመናን የእህታችን መጨረሻ ምን ሆነ? ጆሮዋ ተከፍቶ መልካም ዜና የምትሰማበት ጥሩ ጥሩ ትምህርቶች የምታዳምጥበት ሆኖላት ጆሮዋ የተከፈተው በደውል ሆኖ ሳለ የልቧ ጆሮ የውስጧ ማንነት ልቧም ተደፍኖ ነበር ያልኳችሁ ለዚህ ነው። የውስጧም ጆሮ የተከፈተላት ደግሞ ስለ ጠላቶቿ ስታውቅ ሆነ ማለት ነው። አሁን እንደሷ ጎበዝ የለም። በምን ብትሉ መጽሐፍት በማንበብ specially የሳስተምር ሰምታ ኤዞፕ ኢትዮጵያ እንደዚህ አይነት ስለ መናፍስት ስለ ሰይጣን ማህበርተኞች የማወቅ ፍላጎት አደረባት። ለምን ጆሮዬ ተደፍኖ በነበረበት ሰዓት ማየት ብቻ ስለነበረ በብዛት መስማት ስላልነበረ ውስጤ የምመለከተውን ነገር በብዛት አንድ አይነት ምልክት ነበር እና ይሄ ምልክት ምንድን ነው ብዬ ጠይቅ ነበረ። ጆሮዬ ከተከፈተ በኋላ ስታወራ አለችኝ፣ እንዴ ይሄ ምልክት ይሄ ምልክት ይሄ ምልክት ይሄ ነው ስትሉ ደነገጥኩ አለች። በፊልምም በተለያዩ ነገሮች ሙዚቃዎች ምናምን ትመለከታለች በቴሌቪዥን እና አንድ አይነት ምልክቶች ይሄ እንደዚህ ምልክቶች እንደዚህ ምልክቶች ይሄ ሆረስ ምናምን የሚባሉ ነገሮች አሉ። ከፊልም ጋር በተገናኘ act ኦች አሏቸው። ይሄ እጅን እንደዚህ አድርጎ እንደዚህ የመክተት የግብረ ሰዶሞች ባንዲራ ምናምን የሚባለው ነገር ታየዋለች እና ሳወራ ድምፅ መስማት ከጀመረችበት ጊዜ ጀምሮ ያለውን ትምህርትና በምልክት ብቻ ታውቃቸው የነበሩትን ነገሮች ስታገናኛቸው በጣም ተደነቀች። ለምን ብትሉ ትመኘው ነበረ ልታረገው እነዚህ ምልክቶቹን፣ ልብሶቹን፣ አርማዎቹን በቃ አባል አልሆነችም እንጂ አባል የመሆን ፍላጎት ሁሉ አድሮባት ነበር። ሊወስዳት አስቦ ነበር። አያችሁ። እና አሁን ሲገባት ግን አመለጠች ማለት ነው። ጠላቴ ሆይ አመለጥኩ አመለጥኩህ እንደ ዘበት። ታውቁታላችሁ ይሄ መዝሙር በጣም በሚገርም ሁኔታ እህታችን ከሰይጣን እጅ አምልጣ ለቅዱስ ቁርባን በቅታ ከእሷም አልፋ ላጠፋቸው ነበረ ቤተሰቦችሽን ብሎ ያላትን ቤተሰቦቿን በጸሎት አንበርክካ ወንድሟ በጸሎት እንዲመራ አድርጋ ቤቱን አሁን ቀጥ አድርጋ ይዛለች። የሚገርማችሁ ነገር የቤተሰቡ የገቢ ምንጭም ሆነች።
እግዚአብሔርና እሷ ብቻ በሚያውቁት እኔ ያለ እናንተ በማልናገረው መንገድ የሆነ ነገር በቤት ውስጥ ጥሩ የሆነ የስራ እድል መጥቶላቸው በልጅቷ ምክንያት የገቢ ምንጭ ሆነች። አሁን መናገር የሌለብኝ ነገር ነው። ምክንያቱም ይሄ ቤተሰባቸው ብቻ ጉዳይ ነው። በቃ እነሱና ቤተሰባቸው እንደዚህ ሆነ አይደለም። ለጎረቤት አሳልፌ መስጠት ስለማልፈልግ ነው። ደግሞ ነገ ቡዳ ይመጣባቸዋል። ደግሞ ነገ ምቀኛ ይነሳባቸዋል። ለዛ ነው። እና ቤተሰብ አባቷ አንድ እግራቸው ተይዞ እለቅሃለሁ ግን አሁን አይደለም ልቀቅ የምባልበት ሰዓት አለ፣ የዛን ሰዓት ነው የምለቅህ ብሎ በህልም ታያቸው። የሚገርማችሁ ደብተራው ራሱ እግራቸውን ይዟቸዋል። አሁን እለቅሃለሁ ልቀቅ የምባልበት ሰዓት አለ፣ ቀኑ ሲደርስ እለቅሃለሁ፣ ታዝዤ ነው እኔ ራሴ አለ። ግን የሚገርመኝ ሳስበው አሁን እግራቸው ባይያዝ ኖሮ በጣም ልጅቷን ለማሳከም ብዙ ቦታ ይዞሩ ነበር እና እግራቸው ተይዞ ቤት ባይቀመጥ ኖሮ ከባድ ችግር ነበረ። በአንድ በኩልም ደግሞ ትምህርቱን እንዲያዳምጡም ይመስለኛል። ይህን ትምህርት የማዳመጥ እድል እንዲኖራቸው ሽምቅቅ አድርጎ ይዟቸዋል እግራቸውን፣ ቀኝ እግራቸውን እና ኩላሊታቸውን በኦፕራሲዮን ሊያስወጣቸው ነበረ። Fail አድርጓል ተብሎ ማለት ነው። ቀጠሮ 15 ቀን ሲቀራቸው ልጅቷ ላይ ያለው መንፈስ ከተሳበ በኋላ አባቷ ላይ ኩላሊቷ ላይ ያለሁት እኔ ነኝ አለ። እና ያው በቤተሰብ ከሆነ ይሆናል ይቻላል ብያቸዋለሁ። ሄዳ የአባቷ ኩላሊት ላይ ሳብ አድርጋና ወደ እኔ በእኔ በኩል ትሸኛለህ ብላ በጸሎት ሰዓት ላይ አባቷ ኩላሊት ከዳበሰቻቸው በኋላ ጠፋ ህመሙ። በጣም ይገርማል። Dialysis ያደርጉ ነበረ። Fail አድርጓል። በቃ በጣም ከባድ ችግር ውስጥ የነበሩ ሰውዬ ነበሩ አባቷ። መንፈሱ ብዙ ነገር አደረጋቸው። ኮሌስትሮል ሁሉ አለባቸው። ይሄ በዘር መንፈስ ምክንያት መሆኑን የምትረዱት እዚህ ነው። ገጠመኝ 160 ላይ በምህር ተስፋ ያበራ የሚለው ዩቲዩብ ላይ ማለት ነው። ገጠመኝ 160 ላይ በዘር የሚመጡ 8 አይነት በሽታዎችን ዘርዝሬላችኋለሁ። ከነዛ ውስጥ አንዱ ኮሌስትሮል እና ስኳር በሽታ ነው። ኩላሊትም እንደዛው በዘር ይመጣልና እህታችንም ያን ነገር ስለሰማች እንደዚህ በእጇ አስባ ከአባቴ ላይ ያለ ና ወደ እኔ፣ በእርግጥ እኔ ውስጥም ያለው ከአባቴ ነው የመጣኸው፣ አሁን ግን እኔ ስድን አይተህ ከእኔ ሸሽተህ ወደ አባቴ ሄድከው ታሰር ብላ ስትለው ታሰረ። ይሄ የልጅቷ የልብ የዋህነት ነው። እና እንደዛ ሲፈራ የነበረውን አባቷን ክብር በእግዚአብሔር ክብር በኩል መለሰችው። መጀመሪያ በግርማ ሞገስ ነበረ። ቀጥሎ እንደገና የሚደበደብ የሚደፈር ሆነ። የሚደፈር ማለት በቃ ሁሉም የሚንቀው። ቀጥሎ ደግሞ ስጋው ደግሞ ሲቀበል ደግሞ ወይ ጉድ ደግሞ አሁን ደግሞ ቆረበ ተብሎ አሁን ደግሞ እግዚአብሔር ይመስገን ደህና አደሩ እግዚአብሔር ይመስገን የሚባል ሰው ሆነ። የሚከበር፣ የሚፈራ ሳይሆን የሚከበር። ክርስቶስ ከኛ ጋር ከሆነ ክብራችን ይመለሳል። ክርስቶስ ከኛ ጋር ከሆነ ኃይላችን ይመለሳል። በአስቴርና በመርዶክዮስ ዘመን ያለውን ታውቁታላችሁ። የሞት ደብዳቤ በሕይወት ደብዳቤ ሲቀየርላቸው በሙሉ እስራኤላውያን በያሉበት ሀገር እንዳይገደሉ የሚለው ደብዳቤ ሲለቀቅ ሁሉም ክብር እግዚአብሔር ከእነሱ ጋር ስለሆነ ከግብፅ ወጥተው ማርና ወተት ወደምታፈሰው ወደ ኢያሪኮ ስሟ ሁሉ ተቀይሮ የጨረቃ ከተማ ተብላ ኢያሪኮ ተብሎ ወደ ወጣላት ሀገር ሲሄዱ መናፍስቶች በየመንገዱ ላይ ብዙ ጥቃት አድርሰውባቸዋል። በ40 ቀን መግባት የሚገባቸውን በ40 ዓመት እንዲገቡ ያደረጋቸውም ሲያጉረመርሙ ነው፣ ኃጢአት ሲሰሩ ነው። ግን ያም ሆኖ በጦርነት ሙሴና መስፍን ኢያሱ ከብዙ ሰራዊቶች ጋር ድል እያደረጉ ኢያቡሳውያን፣ አሞራውያን፣ የተለያዩ አገር ነገስታት እነ አግ እነ ባሳን እነዚህ የ giant ወይም ደግሞ ቆመተ ረጃጅሞች ራአይቶች፣ ኤናቃውያን፣ አጋንንት ድቅሎችን ሁሉ እያሸነፉ ነበር ያለፉት። ይህ ሁሉ እግዚአብሔር ከእነሱ ጋር ስለሆነ ቅዱስ ሚካኤል በደመና ሆኖ ፀሐይን እንዳያቃጥላቸው እየጋረደላቸው መና እያወረደላቸው ሲመግባቸው አሳድጎ ማነው አሳልፎ ያለፉት የገቡት ግን ማን ናቸው? ልጆቻቸው ናቸው። እነዚህ ያጉረመረሙት በበረሃ ሞተው ቀርተዋል። አሁንም በእኛ ትምህርት የሚያጉረመርሙ አሁንም ይሄ የመናፍስትን ሴራ ስናጋልጥ ይሄ ዝም ብሎ አስማት ነው፣ ይሄ እኮ ታሪክ የሰው ገበና ማውጣት የሚሉ ሰዎች በመንገድ ይቀራሉ። የሚተርፉ ደግሞ ይተርፋሉ። እየሰሙ ንስሐ እየገቡ ስጋው ደግሞ እየተቀበሉ ደግሞ ይተርፋሉ። ስለዚህ ይህንን ገጠመኝ በዚሁ ልጨርሰውና እህታችን በአሁኑ ሰዓት አለ የተባለ መረጃዎችን ሰብስባ ብዙ በ Freemasonry፣ Round Table፣ Skull and Bones፣ Illuminati፣ ባፎሜት ምናምን የሚባሉ የተለያዩ የሰይጣን ማህበርተኞችን እየጠራች ማነው እያጠናች ይሄን ምስጢር ልታጋልጥ እንዲሁም ከቤት ዛር መናፍስት ጋር እያገናኘች እኔ ማስተምረውን ትምህርት ልታስተምር ዝግጅት ላይ ነች ያለችው እና እግዚአብሔር ይርዳሽ በሏት። እህታችን ጆሮሽ ቃሉን በመስማት በመከፈቱ በጣም ደስ ብሎኛል። በዚህ አጋጣሚ ሁሉም መምህራን ድርሻቸውን ይወጣሉ፣ ያስተምራሉ። እግዚአብሔር ግን ስራውን ይሰራል። ቃሉ የማን ስለሆነ? የእግዚአብሔር ስለሆነ። ሰባኪው ኃጢአት ይኖርበት፣ እኔም ቆሻሻ ኃጢአተኛ ልሆን እችላለሁ ነኝ። ግን ደግሞ እግዚአብሔር በእኛ ላይ ሆኖ ስራውን ይሰራል። አንድ አህያ ሰውነቷ ገጣባ ቢሆን ወይም ቁስለኛ ብትሆን ግን ደግሞ ማር ጭና ብትመጣ ማሩን አልበላም አንልም። ለምን? ማሩ ያለው በማዳበሪያ ውስጥ ነው። ማሩ ያለው በታሽጎ በመጣበት ዕቃ ውስጥ ነው። የአህያዋን ቁስል አይተን አንበላም አንልም። አህያዋ ሌላ፣ ማሩ ሌላ፣ አይገናኝም ማለት ነው። ስለዚህ ካህናትም አገልጋዮችም ሁሉም ኃጢአት ችግር ሊኖርባቸው ይችላል። ግን እግዚአብሔር በዛ ውስጥ ሆኖ ያስተምራል። መቃወም ያለብን ማን ነው? ደብተራን። ደብተራን እግዚአብሔር ይገስጸው፣ ልቦና ይስጠው። በእውነት ልቦና እንዲያገኝ የሚገሰጽ ይሁን። ቅዱስ ጳውሎስ እንዲህ ያለውን ሰው ይላል፣ አጋንንት ያደረበትንና ክፉ ነገር የሚያደርገውን ሰው ለሰይጣን ተላልፎ እንዲሰጥ ፈርጄበታለሁ፣ ወስኛለሁ። ይህም በምጽአት ጊዜ በክርስቶስ በምጽአቱ ጊዜ ነፍሱ እንድትድን ነው ዛሬ ለአጋንንት ይሰጥ እምለው ብሎ ይናገራል። ይሄ ምን ማለት ነው? ጸበል ቦታ ይመላለስ፣ ይጠመቅ፣ አጋንንት ላዩ ላይ ሆኖ ይጩህበት፣ አጋንንት በስጋው ላይ ሆኖ ይፈትኑት። ዛሬ በደንብ ይትጋ፣ ይጸልይ፣ እላዩ ላይ ያሉት መንፈሶች አይውጡለት፣ ይቆዩ፣ አይሰናበቱ ቶሎ። ዛሬ በደንብ ይትጋ፣ ነገ በትንሣኤው ጊዜ ነፍሱ እንድትድን ማለት ነው። ይሄ ምንድነው? ጨጓራም ኩላሊትም ምንም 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 ቢኖርበት ወይም የተለያዩ በሽታዎች ቢኖርበት ቻል ያርገው። መናፍስቶቹ ከሱ ጋር ሆነው ተቀምጠው በሱ ውስጥ ሆነው እነሱን ለማስወጣት ሲታገል፣ ሲጾም፣ ሲጸልይ፣ ሲሰግድ እየተጋ ሊሞት ይችላል። ይሄ ሰው ሳይድን ወይም ማነው ሳይድን አልኩኝ፣ መናፍስቶቹ ሳይወጡለት በነፍስ ግን ድኖ ነው የሚሞተው። ለምን? ንስሐ ገብቶ ስጋ ወደሙን ስለሚቀበል። መንፈስ ሳይወጣላቸው የሚሞቱ ሰዎች የሉ። እነዚህ ሰዎች ንስሐ ገብቶ ስጋ ወደሙን ተቀብለው መሆን አለበት። ከዛ ነፍሱ ትድናለች። በትንሣኤው ጊዜ እነዚህ ሰዎች ይመጡና ነፍሳቸው ከእግዚአብሔር ጋር ስለተጣበቀች ለገነት መንግሥተ ሰማያት የሚያበቃ ስራ ስለሰራች በነፍስ ትድናለች። በስጋ ግን አጋንንት ሳይወጣለት ይሞታል ማለት ነው። ይህንን ቅዱስ ጳውሎስ ተናገረ። በስጋው ለአጋንንት እንዲሰጥ ፈርጄበታለሁ ይላል። እና እኔ ደብተራዎች መንፈስ እንዴት ሰው እንደሚያሰቃይ እንደዚህ ቢያዩት ደስ ይለኛል። ሰው እንዴት እንደተሰቃየ፣ እንዴት መከራውን እንዳየ። ዛሬ ስልጣን ላይ ያሉ ሰዎች እኮ መከራቸውን እያዩ ያሉት በዚህ ሰውን እያስገደሉ፣ እየደበደቡ፣ እየገደሉ፣ ሰውን እያስጨፈጨፉ ያሉት እኮ ይሄው መንፈስ ስላለባቸው ነውና የሰው ነፍስ ምን ያህል ክብር እንዳለው እግዚአብሔር ልቦናቸውን ሰጥቶ መልሷቸው ገስጿቸው ቢያስተምራቸው ብዬ እላለሁ። ይሄን ይመስላል እንግዲህ የዛሬው ገጠመኛችን። በጣም ብዙ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ከዚሁ ጎን ለጎን ደግሞ ወቅታዊ የሆኑ ሀሳቦች ይንጸባረቃሉ። ለምሳሌ አንዳንድ ቪዲዮዎች በጣም ጠቃሚ የሆኑ ቪዲዮዎች አሉ። እነዛ ቪዲዮዎች እኛ የእውነት ናቸው ብለን የማንገምታቸው ግን እውነት ሆኖ የሚገኙ ቪዲዮዎች ናቸው። ሲገባን ስንረዳ በተለይ በተለይ እናቶችና ከመናፍስት አሰራር ጋር ቁርኝት ያላቸው ሰዎች ይረዱኛል ብዬ አስባለሁ። ይሄ ነገር ማውራው ነገር ኧረ ትክክል ነው፣ እኔ ራሴ አይቻለሁ፣ ኧረ እኔ ይሄን ነገር አይቻለሁ ልትሉ ትችላላችሁና በጣም ተጠቃሚ የምትሆኑባቸው እጅግ በጣም ብዙ መርሃ ግብሮች ስላሉ ለወደፊቱ በሰፊው እንገናኛለን። ለአሁን ግን በአንድ ቪዲዮ በዚች በመጨረሻዋ ቪዲዮ ልሰናበታችሁ። ይህችን ቪዲዮ ተመልከቱልኝ።
ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ፣ እንደምን አደራችሁ። አሜን። የአምላካችን ስም የተመሰገነ ይሁን። አሁን የማቀርብላችሁ ቪዲዮ እጅግ በጣም ብዙ ትምህርት የምትማሩበትና አንዳንድ ጊዜ እውነት ነው ወይስ ውሸት ነው ብለን የምናስባቸው ነገሮች እውነት መሆንና አለመሆኑን በሕይወታችን ያጋጠመን ነገር ስላለ ለብዙ ሰዎች መትረፍ ምክንያት እንድንሆንና ማስረጃ ባለው ነገር በ comment ም እናንተ እየጻፋችሁ እኔም ደግሞ ቪዲዮን እያብራራሁኝ ለየት ባለ መልኩ አንዳንድ ቪዲዮችን ወይም ሁለት ሁለት ቪዲዮችን ለማቅረብ ካሁን በኋላ አጠር ያሉ ቪዲዮችን አጠር ያሉ ፕሮግራሞችን ላቀርብላችሁ ተዘጋጅቻለሁ። እንደ ጅማሬ ግን የአሁኑን የመጀመሪያው ቪዲዮ እንድትመለከቱት ጋብዣለሁ። ይህ አሁን ከጎኔ የምትመለከቱት ቪዲዮ በሰፊው አሳያችኋለሁ፣ አብራራላችኋለሁ። ወደ ፕሮግራሙ እንሂድ።
እንግዲህ የእግዚአብሔር ቤተሰቦች ይህ የምትመለከቱት ቪዲዮ ብዙ ነገር ሀሳቦች እንድናነሳ ያደርገናል።
አዲስ ቤት የተከራያችሁ ሰዎች ወይም አዲስ ቤት ገዝታችሁ የምትገቡ ሰዎች በይበልጥ በደንብ እንድታዳምጡኝ እፈልጋለሁ። ይህች እህታችን ተኝታለች። ማንም ሳይነካው አልጋው ተነስቶ እንደዚህ አይነት ምልክት ያሳያል። ከዛ ወደቀች፣ ከእንቅልፏ ባነነች። ካሜራው night shoot ነው፣ በደንብ አጥርቶ እንዲያሳይ ነው። ደንግጣ ሄደች። Black and white የሆኑ ካሜራዎች ወይም ደግሞ night shoot ሲሆን የበለጠ ጥርት አድርጎ ነው የሚያሳየው። Color የሆኑ ቀረጻዎች ብዙም ያን ያክል አጥርተው አያሳዩም። አስፓልት ዳር ላይ የሆነ ቤት ይመስላል እና አልጋዋን ያነሳው ያው መንፈስ ነው። ቪዲዮውን በደንብ ማወቅ ይቻላል። ከላይ ሰዓቶች አሉት። በ security ካሜራ የተቀረጸ ነው። ያው ሲቸገሩ ነው ካሜራ የደቀኑት እና አንዳንድ ሰዎች ሲቸገሩ ካሜራ ይደቅናሉ። ወይም ደግሞ ሚስቱ ከሆነች ወይም ወንድሟ ከሆነ ወይም እህቱ ከሆነች ሊቆጣጠራት ስለሚፈልግና ምን ችግሮች እንዳሉ ለማየት እንደዚህ ካሜራ የሚደቅኑ ሰዎች አሉ። እና መናፍስቶች እንዲህ አይነት ተንኮል የሚሰሩት ለምን እንደሆነ እስቲ እየተነጋገርን እንሄድ በመሃል። አንደኛ እዚህ ቤት ውስጥ ድሮ ይመለክ ከነበረ፣ ያው ቤቱ ምናልባት ህንዳውያን ናቸው ይህን ቪዲዮ የቀረጹት፣ ወይም ፓኪስታን ወይም ደግሞ ኢንዶኔዥያ ምናምን አካባቢ ላይ የቡዲዝም እምነት ተከታይ የጣዖታትን ምናምን የሚያመልኩ ሰዎች ናቸው ብዬ ነው የማስበው። እና ይመለክበት ከነበረ ውጡልኝ ነው ከቤቱ ውጡልኝ፣ ይሄ የኔ ቤት ነው እያለ ነው። ያው ወንድሟን ወይም ባለቤቷን ጠርታ አምጥታ አሳይተዋለች። ምናልባት ልጅቷ ትንሽ ልጅ ትመስላለች፣ ምናልባት physically ትንሽ ልጅ ትመስላለች፣ ወንድሟ ሊሆን ይችላል። እና ያየችውን ነገር እየነገረችው ነው። ሂጂ ተኚ፣ አንቺ እዛ ግቢ፣ እኔ እዚህ ተኛለሁ ብሏታል። ቀስቱ ቀዩ ቀስት የሚያመለክተው መሬት ላይ የሆነ አንድ የሰው ቅርጽ የሚመስል ነገር እርሱ እንድታስተውሉት ነው። እና ወንድ ስለሆነ ብቻ እሱ እዚህ መጥቶ ያንን አደጋ ሊጋፈጥ ነው ያሰበው። የጾታ ጉዳይ አይደለም ጉዳዩ፣ የመንፈስ ጉዳይ ስለሆነ እስቲ እንግዲህ በጾታው ወንድ ስለሆነ ይሄንን ያለችውን ነገር ሊፈትሽ ነው እዚህ ሆነው። አንዳንድ ጊዜ ከሃይማኖትና ከተለያዩ ነገሮች ነፃ የሆኑ ሰዎች በዚህ ነገር ስለማያምኑ ቃዥታ ነው ወይ የሆነ ነገር ሆና ነው ብሎ ነው የሚያስበው። ግን ደግሞ ካሜራም ደቅኗል፣ አንዳንድ ችግሮችም ገጥሞታል። መናፍስቶች አንደኛው የነገርኳችሁ ቤቱ የኔ ነውና ውጡልኝ ለማለት ነው። ነጮች በፊልም ሲሰሩ አይታችሁ ከሆነ ሕፃናት ምናምን መስለው ወይም የሆነ ነገር መስለው የተከራዩ ወይም የገዙ ሰዎችን ለማባረር በተለያየ አይነት መልክ እየመጡ እንትን ይላሉ፣ ይገለጣሉ። ሁለተኛው እዚህ ቤት ውስጥ እንደ አበሻ ቤቱ አድርጋችሁ ሰዱትና መንፈሱ ሊመለክ ከፈለገ እየመጣ እንደዚህ ይተናኮላል። እና በህንዳውያን ባህል ደግሞ አንድ መንፈስ እንደዚህ መጥቶ ካስጨነቃቸው ምንድነው ያየሁት የሆነ ቪዲዮ ያመልኩታል፣ ይካድሙለታል፣ ወይም ደግሞ የሚያስፈልገው መስዋዕት ያቀርቡለታል ማለት ነው። ያንን መስዋዕት እንዲያቀርቡለትም የመጣ መንፈስም ሊሆን ይችላል። ሶስተኛው ግምቴ ምንድነው የሚሆነው? የተላከ መተት ብለን እንደምንለው ሂድና እንቅልፍ ንሳው፣ ረብሻቸው ተብሎም የተላከ መንፈስ ይኖራል፣ ሰላም እንዳያገኙ። ምክንያቱም ይሄ የሚሆነው ጥሩ ቤት ሲገዙ፣ መልካም ቤት ሲገቡ የምቀኛ ጎረቤት የቡዳ መንፈስ ተከትሎ ወደ ቤት ስለሚመጣ የነዛን የላኩትን ሰዎች ሀሳብ ለማስፈጸም በዚህ መልኩ እንቅልፍ ሊነሳ ይችላል። ሰውየው ድምፁን አጥፍቼው ነው እንጂ በጣም ነው እንትን የሚለው የሚታወከው፣ ይገላበጣል፣ ይበረግጋል። ይሄ የሚያሳየው መናፍስቶቹ ሰውየውን ሰላም መንሳት ነው የሚፈልጉት እንጂ መግደል ከፈለጉ ቀጥታ ገብቶ መግደል ይችላሉ። ማቃጠል ከፈለጉ ማቃጠል ነው የሚችሉት። ግን ምንድን ነው ይችላሉ ስላችሁ የሚፈልጉት ሰዎች ራሳቸው እንትን እንዲሉ አይፈልግም። ይኸው ሲንፈራገጥ ይሁት ሰዎች ራሳቸው በራሳቸው እግዚአብሔር እንዲክዱትና የተለያየ መከራ እንዲደርስባቸው እንጂ መናፍስቶቹ ራሳቸው መጥተው ማጥቃት አይፈልጉም። አሁን ይህን ሰውዬ ባለበት ቢገሉት እና ምናልባት ክርስቲያን ቢሆን ገነት የመግባት እድሉ ሰፊ ነው የሚሆነው። መስኮቱ ጋር ተመልከቱት። መንፈሱ በገሃድ መጣ። Giant ነገር ነው፣ የሆነ alien ነገር ይመስላል። እና ሰዎችን ማድረግ የሚፈልጉት ምንድን ነው?
ራሱ ሰው እግዚአብሔር እንዲክደው ራሱን በራሱ እንዲያጠፋ ነው የሚፈልጉት። ለምን ሰው ድንገት መጥተው የሚያጠፉ የሚያጠቁ ከሆነ ራሳቸው መናፍስቶቹ የመያዝ እድላቸው ሰፊ ነው። እንዲሁም ሰዎች ደግሞ የመዳን እድላቸው ሰፊ ነው። ቢያንስ በስጋ ባይድኑም በነፍስ ይድናሉ። ተመልከቱ የሚሰራውን ስራ። ሰውየው እንዴት እንደሚያፈላግጠው እያያችሁ ነው። ይሄ እንግዲህ ሕፃናት ቀን ሲጫወቱ ውለው በሕፃናት ላይ እዩት፣ አልጋ ላይ ተኝተው ሲንፈራገጡባችሁ ጥርሳቸውን ማንቀጫቀጭ፣ አልጋ ላይ መሽናት፣ እንደዚህ መወራጨት፣ መባተት። ይሄ አሁን ሰው የሚያሳየው ባተተ ነው የሚባለው። መባተት ምናምን ነገሮች የሚታዩት ቀን በተበሉት ቡዳ፣ በተለከፉት ልክፍት፣ ቀን ባያቸው መንፈስ አይነት ሁኔታ እንደዚህ ነው መጥቶ እንግዲህ የሚፈትነን። ይሄ ካሜራ አጋጣሚ ጨለማውን ገልጦ የሚያሳይ ካሜራ ስለሆነ ነው እንጂ normally የቤቱን መብራት ሲያበራው ሲታይ ጥሩ አይደለም። ይሄ ካሜራ ባይኖር ኖሮ እና ጨለማውን ብታዩት ልክ ውጭ ላይ የሚታያችሁ ጨለማ ነው። ከመስኮቱ ውጭ የሚታየው ጨለማ ነው እዚህ ቤት ውስጥ የሚሆነው እና ሰው የማያያቸውን ነገሮች አንዳንዴ ካሜራ ያገኛቸዋል። እና ተመልከቱ፣ ጠረጴዛ ላይ ያለውን ጨርቅ ጎትቶ አልጋ ስር እንትኑ ስር ከተተው፣ የሰውዬው የተኛበት ስር። ይህን ራሱ የሚያደርጉት ለተለያየ አይነት መንገድ ነው። ብዙ አይነት ስልብናዎች አሉ። ተመልከቱ፣ አልጋውን ብድግ አደረገው። በእንቅልፍ ልቡ ነው ወደቀ። ከአልጋ ላይ የሚወድቁ ሰዎች አሉ። ደንግጦ ሄደ። ጨርቁን ለምንድን ነው የሳበው መሰላችሁ? እኔ አስታውሳለሁ አንዲት እህታችን ጠረጴዛችን ላይ ያለው ጨርቅ ጠፍቶብናል በድግስ ቀን አለች። ቢፈለግ ቢፈለግ ጠፋ። ለካ የቤቱን በረከት ለመስለብ ሰላቢ ነው የወሰደባቸው ጎረቤት። በኋላ ይሄ እኮ የእነ እንትና ጨርቅ ነው ብሎ ሕፃን ልጅ አምጥቶ ሰጠና እኛ ቤት አገኘ ነው ብሎ ልጁ በፍጹም እዛ ቤት ሊገኝ የማይገባ ሌላ ቤት ነው አስቡት። እና እዛ ቤት ጠረጴዛ ላይ አይቼው ነበር የእናንተ ጨርቅ ነው ብሎ ሕፃን ልጅ ይዞት መጣ። እና አንዳንድ ጊዜ እግዚአብሔር በተለያዩ መንገዶች ይረዳል። እና የቤቱን ገበታ እህሉን ለመስለብ ወጥ የነካውን ወይም የተንጠባጠበበትን የተበላበትን የሆነ ነገር አምጡ ስለሚባል ጨርቅ የሚሰልቡ ሰዎች አሉ። ዞሮ ዞሮ ሰውየው ደንግጦ ሄዷል። ትክክለኛ ቀረጻ መሆኑን የምታውቁት በምንድን ነው? ረጅም ሰዓት ቆይቶ ነው የሚመጣው። ሰዓቱ እየሄደ ነው። ከሆነ ትልቅ ሰዓት ላይ ተቆርጦ የመጣ ቪዲዮ ነው። በጣም ብዙ ነገሮችን ማንሳት ይቻላል። በእንደዚህ አይነት ቪዲዮዎች ላይ እኔ ተጨማሪ ብዙ ቪዲዮዎችን ማምጣት እችላለሁ። እናወራለን በዚህ አይነት ሁኔታ ከተስማማችሁ እስቲ ስለ ቪዲዮ comment ጻፉ። እንዲህ አይነት ነገር ማብራሪያ እንፈልጋለን፣ አንፈራም፣ ችግር የለውም አሳየን፣ ጸልየን እንተኛለን ብላችሁ የምትሉ ከሆነ አሳያችኋለሁ። ጸልዮ መተኛት፣ ሰግዶ መተኛት ጥቅሙ ይሄ ነው። ይኸውላችሁ ይሄ ልጅ አሁን መብራቱን አበራ። ትክክለኛ የቤቱን image color ታዩታላችሁ። አሁን ፍልጥ ነው የያዘው፣ መስቀል አይደለም፣ ጸሎት መጽሐፍ አይደለም የያዘው። ምክንያቱም እምነት የለም። ምንድን ነው መጥቶ ያስደነግጠኝ ብሎ ነው የሚያስበው። ጠረጴዛውን አንፏቀቀ፣ ምን አለ፣ የቤቱን ሁኔታ አጣራ። ከዛ ወደ ውጭ ወጣ። ወንድነት ብቻ ከአጋንንት የሚያድን አይደለም፣ ወይም የጾታ ጉዳይ አይደለም። የምትመለከቱት ጾታ ብቻውን የሚያድን ቢሆን ኖሮ ሁሉም ወንዶች ሴቶችን ይጠብቁ ነበር፣ ወይ ሁሉም ሴቶች ለወንዶች ይጸልዩ ነበር ማለት ነው። እና ዋናው የእምነት ጉዳይ ነው። በዚህ በፍልጥ ማንንም ሰው ማባረር፣ ማንንም መንፈስ ማባረር፣ ማንንም ሰው ማባረር እንደሚቻለው ማንንም መንፈስ ማባረር አይቻልም። ይኸውላችሁ እንደዚህ ደንግጦ ለሚሄድ ነገር ማለት ነው። እና የሚፈለገው ምንድነው? ሰውየውን ማስደንገጥ ማስበርገግ ነው። ሰውየውን ማስደንገጥ ነው። ለምን ልቡ ሲከፈት ሲደነግጥ ጥልቅ ብሎ ለመግባት እንዲመቻቸው ነው። ሕፃናት የሚዝናኑበት የሚጫወቱበት ቦታ ላይ እንዲህ አይነት ነገሮችን ያደርጋሉ። ልባቸው እንዲደነግጥ እንዲከፈትና ይሄን ይመስላል የዛሬው ቪዲዮ። ሰላም ሁኑ።
ነይ በደመና ነይ ለምስጋና የኑ ዘመን እርግብ የሰላም ነሽና የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና የኖህ ዘመን ርግብ የሰላም ነሽና የአዲስ
በደመና ነይ ለምስጋና፣ የኖህ ዘመን እርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የብርሃን መውጫ
ማርያም
ከሞት ማምለጫ
ማርያም
ከሊባኖስ ነይ
ማርያም
ከላይ ከሰማይ
ማርያም ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
የተሰጠሽኝ
ማርያም
እናቴ ሆንሽኝ
ማርያም
መና ያለብሽ
ማርያም
ሕይወት ያስገኘሽ
ማርያም ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
በረከቴ ነሽ
ማርያም
ጉድለቴ ሞልቷል
ማርያም
በልጅሽ መና
ማርያም
መንፈሴ ረክቷል
ማርያም ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።
ኢያቄም ወልዷል
ማርያም
የአምላኩን እናት
ማርያም
ዳግማዊት ሔዋን
ማርያም
ኪዳነ ምሕረት
ማርያም ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና። ነይ በደመና ነይ ለምስጋና፣ የኖህ ዘመን ርግብ የሰላም ነሽና፣ የአዲስ ኪዳን እናት የፍቅር ነሽና።